ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሱረቱል ለይል፣ ሱረቱል ለይልን ዛሬ እናያታለን ኢንሻአላህ። 92ኛዋ የቁርአን ምዕራፍ ነች። ጁዝ አማ ላይ ነው ያለችው። ሱረቱል ለይል በአብዛኛው ሁለት አይነት ስራዎች እንዳሉና ምድር ማለት የሰው ስራ እንደሚለያይ ትገልጽና በዛ ስራ ላይ ሰዎች በምን አይነት መልኩ አኼራ ላይ እንደሚመነዱም ምንድናቸው ስራዎቹ የሚሉትንም ትገልጻለች። እሷን ለማየት እንሞክራለን ዛሬ ኢንሻአላህ። መጀመሪያ እንግዲህ አላህ ሱብሓነሁ ወተዓላ ልክ እዚህ አካባቢ ያሉ ተከታታይ ሱራዎች በመሐላ ነው የሚጀምረው። መሐላው ደግሞ ከሚቀጥለው ከሚለው ጋር ተያያዥነት ያለው ነው። ወለይሊ ኢዛ የኽሻ፣ በሌሊት እምላለሁ በሸፈነው ጊዜ፣ ሌሊቱ ጭልም ባለ ጊዜ በሸፈነው ጊዜ አለ። ወነሃሪ ኢዛ ተጀላ፣ እንዲሁም በቀን እምላለሁ ግልጽ ባለ ጊዜ አለ። እነዚህ ሁለቱ እንግዲህ ተቃራኒ ነገሮች ናቸው። በተቃራኒ ነገሮች ነው የማለው። ቀጠለና ወማ ኸለቀ ዘከረ ወልኡንሳ፣ እንዲሁም ወንድንና ሴትን በፈጠረው በራሱ በአላህ እምላለሁ አለ። ወንድና ሴትም ተቃራኒ ስለሆኑ ነው። ከዛ በኋላ እነዚህ በተቃራኒ ነገሮች ከማለ በኋላ ምን አለ? እነ ሰዐየኩም ለሸታ፣ የእናንተም ስራችሁ የተለያየ ነው፣ የተቃረነ ነው፣ የተቃረነ አይነት ስራ አላችሁ። ሰዎችን እንግዲህ ሁለት ቦታ ሊከፍላቸው ነው። ሁለት የተቃረኑ አይነት ስራዎች እንዳሉ ሊገልጽልን ፈልጎ ነው። እና የትኛውን ነው የምትመርጡት ነው ከተቃረኑ ስራዎች የሚሻላችሁ የሚሻለንን ይነግረናል። ግን በአብዛኛው ሁለት ጠርዝ ላይ ያሉትን ተቃርኖ ላይ ያሉትን ስራዎችን የሚገልጽልን። ከዛ ምን አለ? ስራችሁ የተለያየ ነው ካለ በኋላ ፈአማ መን አዕጣ ወተቃ አለ። የመጀመሪያው ክፍል ከዚህ ከተቃርኖ ስራዎች አንደኛው ያ የሚሰጥና የሚጠነቀቅ። ጥንቃቄ ማለት ምን ማለት ነው? መጠንቀቅ። ለምሳሌ አሁን አንድ ሰው ትራፊክ መብራት ያለበት ቦታ ላይ ትራፊክ እያለ እና ትራፊክ ሳይኖር እኩል ጥንቃቄ አያደርግም። አንዳንድ ጊዜ ትራፊክ ከሌለ ጥሶ ይገባል። ትራፊክ ካለ ግን እታያለሁ ብሎ ይፈራል። ልክ እንደዚሁ ካሜራ ቦታ ላይ ያለ ሰው ካሜራ የሚያየው በካሜራ እታያለሁ ብሎ የሚያስብበት ቦታ ላይ እና ካሜራ የሌለበት ቦታ ላይ እንቅስቃሴው እኩል አይደለም። ካሜራ ያለበት ቦታ ላይ ጠንቀቅ ይላል። አሁንም አላህ ያለብኝ ያለ ሰውና አላህ አለብኝ ያለ ሰውና አላህን መኖር ላይ ደግሞ እንዲሁ ለሱ ያለው እንትን የሚሰጠው ግምት አነስ ያለ ሰው እኩል አይደለም። አላህ አለብኝ የሚል ሰው ጠንቀቅ ይላል። የሚያደርጋቸው ነገሮች ላይ የሚወስዳቸው ነገሮች ላይ ጥንቃቄ ግን እሱ ላይ ብዙ ትኩረት ያልሰጠ ሰው ግን የሚያደርጋቸው ነገሮችን ብዙ አይጠነቀቅም። እና ወተቃ ማለት ይሄ ነው። አላህ አለብኝ ብሎ የሚያስብ በምናወራው ነገር፣ በምንሰራው ነገር፣ አይናችን በሚያየው ነገር፣ በማንኛውም ነገር ላይ አላህ አለብኝ ስንልና አላህ መኖሩን አሁን የለም አይደለም የምንለው በእንትን አፋችን አውጥተን የለም አንልም። ነገር ግን conscious አንሆንም ወይም ጠንቃቆች አንሆንም። እዚህ ጋር ወተቃ ማለት ይሄን የሚጠነቀቅ አላህ አለብኝ ብሎ የሚያደርጋቸው እንቅስቃሴ ልክ በባዶ እግራችን ኮረኮንች ላይ ስንሄድ እንዴት ነው ቦታ እየመረጥን እንደምንሄደው አይደለም፣ እየመረጥን የት ጋር መርገጥ አለብኝ ብለን እንደምንሄደው ጥንቃቄ አድርገን አሁንም አላህ የምናደርጋቸው እያንዳንዳቸው ነገሮች ላይ አላህ ያየኛል፣ ይሰማኛል፣ የማስበውን ያውቃል እያልኩ ስልና ሳልል የተለያየና ያ ያለው ነው የሚሰጥ እንደገና ያን ጥንቃቄ ያለው አለ። ወሰደቀ ቢልሑስና አለ። ያን ብቻ ደግሞ አይደለም። አልሑስና ማለት እጅግ በጣም ጥሩዋ፣ እጅግ በጣም ጥሩ የሆነችዋን ደግሞ ያመነ የሰደቀ ማለት እርግጥ ያለ ሰደቀ በጣም እርግጥ ያለ ሰው ማለት ነው። ይህ ማለት ላኢላሃ ኢለላህ እና እስልምና ማለት ነው። ይህንን እርግጥ ያለና ያመነ ሰው አለ። ፈሰኑየሲሩሁ ሊልዩስራ፣ ይህን የዚህን አይነት ሰው ገር ለሆነው መንገድ እንገራዋለን። ይቺ የገር መንገድ ማለት የጀነት መንገድ ናቸው። ለሱ እናገራለታለን አለ። የዚህ ተቃራኒውን ነገረን። ልክ መሐላው በሁለት በተቃርኖ ነገሮች እንደማለው አሁን የመልካሙን ነገረን እና የዚህ ተቃርኖ ደግሞ ያለው ወአማ መን በኺለ፣ ያኛው አጣ የሰጠ ነበር፣ በኺለ ይሄ ደግሞ ንፉግ የሆነ ስስታም የሆነ፣ ወስተግና ደግሞ የተብቃቃ በመስጠት ከአላህ የሚገኘውን ነገር ያልከጀለ ማለት ነው። ሰጥቼ ከአላህ አገኛለሁ የሚለውን ክጃሎት ስላላሰበ ነውና ስስታም የሆነው ነው ወስተግና ያለው። ቀጠለና ወከዘበ ቢልሑስና፣ ያኛው ሰደቀ ቢልሑስና ነበር። ይሄ ደግሞ ከዘበ ቢልሑስና እጅግ በጣም ጥሩ በሆነችው ነገር ያስተባበለ፣ ልክ እንደ ሰደቀ ከዘበም ማስተባበሉ ጥግ የደረሰ ማለት ነው። ሁለት በጣም extreme ላይ ያሉትን ወይም ደግሞ ጫፍ ላይ ያሉትን ነው እየነገረን ያለው ማለት ነው። እንደዚህ አይነት ነው ሁኔታቸው። በዚህ መሀል እንግዲህ ሊኖሩ በዚህ መሀል ያሉትን ሌላ ቦታ ላይ ያነሳቸው፣ እዚህ ጋር ግን ያነሳቸው ምንድነው? ሁለት ጫፍና ጫፍ ያሉትን ነው። በጣም እጅግ በጣም ጥሩ በሆነችው ነገር የሚያምነው አለ። ይሄ ደግሞ እጅግ በጣም ጥሩ የሆነችው የካደ ማለት ነው። ከዛ ምን አለ?
ይሄኛው የካደውን ልክ ያኛው ለገር እንደሚያደርግለት ለጀነት መንገድ፣ ይሄ ደግሞ ፈሰኑየሲሩሁ ሊልዑስራ በጣም ክፉ ለሆነችው መጥፎ ለሆነችው ለችግር ነው መናገር፣ ችግር ነው መናገር አለት። ይሄ የጀሃነም መንገድ ማለት ነው። አላህ ይጠብቀንና ማለት ነው። አላህ ዩስራውን ያግራልን። እና ሁለቱን አሁን እዚህ ጋር ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ ጋር ማዛመድ የሚገባን ቦታ ይኖራል። ነቢ ሰለላሁ ዐለይሂ ወሰለም ሰሃቦችን ምን አሏቸው? የሁሉም ሰው ስራው የሚሰራው ስራና የጀነት መቀመጫው እና የጀሃነም መቀመጫው ይታወቃል ሲሉ እንወከል እንዴ ስራ እንስራ ሲሏቸው ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ላ ሁሉም ሰው ለተፈጠረለት ነገር የተገራ ነው አሉ። ይህ ማለት እሱ ነው ማለት ነው። አሁን እዚህ ጋርም አላህ የተገራንለትን ነገር ነው የምንሰራው ማለት ነው። ማለት በስራችን ስለሆነ እዛ አላህ ቀድሞ ስላወቀው እንጂ ስራችን ነው እዛ መዳረሻውን የሚወስደን ማለት ነው። ስለዚህ እዚህ የምንሰራው ስራ የዛ የሚወስደንን ነገር ይጠቁማል። የኛ ምርጫ በምርጫችን የምንመርጠውና የምንሰራው ነገር ነው የሚወስነው ማለት ነው። አላህ እውቀቱ ስለቀደመ ነው የተጻፈው እንጂ እሱ ስለጻፈው አይደለም እኛ የምንሰራው ማለት ነው። ከዛ ፈሰኑየሲሩሁ ሊልዑስራ አለና ምን አለ? ወማ ዩግኒ አንሁ ማሉሁ ኢዛ ተረዳ፣ እዚህ ይብቃቃኛል እኔ ያለኝ ይበቃኛል ያለው የነበረው ገንዘቡ ምንም አይጠቅመውም። ኢዛ ተረዳ፣ ተረዳ ማለት ጀሃነም ላይ በሚወረወር ጊዜ፣ በሚገፈተር ጊዜ፣ በሚጣል ጊዜ፣ እዛ በሚጣል ጊዜ ምንም አይጠቅመውም። እዚህ የነበረው ገንዘብ፣ የነበረው ስልጣን፣ የነበሩት ሌሎች ነገሮች በሙሉ እነሱ ይበቁኛል ያላቸው ነገሮች ከአላህ ውጪ እኔን ይጠብቁኛል ብሎ ያሰባቸው ነገሮች በሙሉ ምንም አይጠቅሙትም። ምንም የሚጠቅሙት ነገር የለም ማለት። ኢነ ዐለይና ለልሁዳ ቅናቻው መንገድ መምራት በእኛ ላይ ነው አለ። ለሚፈልገው ሰው እንመራዋለን። ያችን ቅናቻ መንገድ ለሚፈልግ ሰው እንመራዋለን አለ። ወኢነ ለና ለልአኺረተ ወልኡላ እንዲሁም የመጨረሻይቱም ሀገር የመጀመሪያይቱም ሀገር የእኛ ናት። መጨረሻውም እንደሚጠቅም የምንነግራችሁ የእኛ ናት። አሁንም እናንተ የዚች ይቺም ዓለም የእኛ ናት፣ ሁለቱም የእኛ ናቸው እና ሁለቱን የምናውቀው እኛ ስለሆንን እኛ የምንነግራችሁን ብትመርጡ ይሻላል የሚል ይመስላል። ፈአንዘርቱኩም ናረ ተለዛ አለና አኼራ ላይ የሚጠብቀንን ነገር ደግሞ ሲያስፈራራን፣ በተለይ ምርጫችን በጣም ክፉውን ከሆነ የምንመርጠው ምን አለን? የተንቀልቃይ የሆነችውን እሳት የምትንቀለቀለውን እሳት እያስጠነቀቅኳችሁ ነው፣ ተጠንቀቁ፣ እሱን አትምረጡ። እዚህ እየነገረን ነው ማለት ነው። እኛ መስማትና ለመስማት የእኛ ፋንታ ነው። እሱ አድርሷል፣ ነግሮናል፣ እያናገረን ነው። አላህ ሱብሓነሁ ወተዓላ ቁርአንን አውርዶ ለእያንዳንዳችን እየነገረን ነው። መስማት አለመስማት፣ የሰማነውን መከተል አለመከተል የኛ ምርጫ ጉዳይ ነው። በመረጥነው ነው ማለት ነው የሚፈረድብና እያስጠነቀቅኳችሁ ነው የምትንቀለቀለውን እሳት። ያቺ ደግሞ የምትንቀለቀል እሳት ላ የስላሃ አይገባትም ኢለል አሽቃ፣ እጅግ በጣም ክፉ የሆነው እንጂ እጅግ በጣም መጥፎ የሆነው እንጂ አይገባ። አልአሽቃ ማለት ልክ ቅድም አሕሰንን እጅግ በጣም እንዳልነው superlative degree ናት። ይቺ አልአሽቃ እጅግ በጣም መጥፎ እንጂ አይገባትም። እጅግ በጣም መጥፎ እንጂ አይገባትም አለ። ያ እጅግ በጣም መጥፎ የሚባለው ደግሞ ማነው? አለዚ ከዘበ ወተወላ፣ ያ ያስተባበለና ችላ ያለ እምቢ ያለ ፊቱን ያዞረ የሸሸ ማለት ነው። እሱ ነው። ይሄ ማለት ጥሪ በተደረገለት ቁጥር እና በተባለ ቁጥር እምቢ ብሎ ያን ሁሉ እምቢ ብሎ የሸሸ ያስተባበለ አለ። ወሰዩጀነቡሃ አልአትቃ፣ ነገር ግን እጅግ በጣም ጥንቁቁ ግን ምን ይሆናል? ከዚች ይራቃል። ወሰዩጀነቡሃ ይራቃል፣ ወደዚህ እንዳይቀርብ ይደረጋል። አትቃ ቅድም ምን ብለናቸው? እጅግ በጣም ጥንቁቁ፣ ጥንቃቄ ማለት ምን ማለት ነው የሚለውን ያብራራሁት አለ። በዛ መልኩ እጅግ በጣም እጅግ በጣም ጠንቃቃው ሰውዬ እቺን ተንቀልቃያን እሳት ወደሱ እንዳይቀርብ ይደረጋል፣ ይራቃል አለ። አለዚ ዩእቲ ማለሁ የተዘካ፣ ይህ አትቃ የተባለው ደግሞ ምን አይነት ሰው ነው? አለዚ ዩእቲ ማለሁ የተዘካ፣ ገንዘቡን የሚሰጥና በዛ በገንዘቡም የተዘካ የሚጥራራ ወይም ደግሞ ከወንጀሉ መጥራትን የሚፈልግ አለ። እንዴት ነው የሚፈልገው አለ። ወማ ሊአሐዲን ዒንደሁ ሚን ኒዕመቲን ቱጅዛ፣ ለማንም የእሱን ምንዳ የሚከፍለውን አይፈልግም። ወማ ሊአሐዲን አንድም የለም የእሱን የሚከፍለው ኢላ ብቲጋአ ወጅሂ ረቢሂል አዕላ፣ የጌታውን ፊት መፈለግ፣ ይሄ ታላቁ ወይም ከፍ ያለውን ጌታውን ውዴታ ወይም ፊት መፈለግ እንጂ የሚፈልገው ማንን ነው? ጌታውን ማስደሰት ነው። ጌታውን ማስደሰት እንጂ ከሚያደርጋቸው ነገሮች የዛን እንኳን የሚያደርግለትን ሰው እንኳን ምላሽ አይፈልግም። አብዛኞቹ ይህ ነገር ለአቡበከር ነው ይላሉ። ግን የአቡበከርንና ያንን ስም አላህ ሱብሓነሁ ወተዓላ ቁርአን ላይ ስም የማይጠቅሰው ለምንድን ነው? ሰበብ ንዙሉ እንኳን ያ ቢሆን ይህንን ነገር የሚያደርጉ ሁሉንም ስለሚያስገባ ስም አይጠቅስም።
ግን ይሄን ድርጊት የሚያደርጉ ማን ናቸው? አቡበከርም አቡበከር ጊዜም ያሉ ሰዎች፣ ከዛም በኋላ ያሉት፣ ወደፊትም የሚኖሩት፣ አሁንም በእኛ ጊዜ ያለው ወደፊትም የሚኖረው ሁሉ ይሄን የሚያደርግ ከሆነ ይሄን ያገኛል አለን። ወለሰውፈ የርዳ፣ ይህም በማድረጉ ደግሞ ወደፊት የሚወደው ነገር አለው። በእርግጥም ይደሰታል። የሚያስደስተውን ነገር አላህ ይሰጠዋል አለ። አላህ ወደፊት ከሚደሰቱት ያድርገን። አላህ በጀነት ከሚያስደስታቸው ያድርገን። ሰላም አለይኩም ወረሕመቱላሂ ወበረካቱሁ።